በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዘይድ ኢብኑ ሳቢት የቁርአን ማህበር ከማቪ ኢቨንት ጋር በመተባበር ያዘጋጀው ዓለም አቀፍ የቁርአን ውድድር በመጪው እሁድ በአዲስ አበባ ስቴዲየም በልዩ ድምቀት ሊካሄድ መሆኑ ታወቀ። ዓለም አቀፍ የቁርአን ዳኞችና ተወዳዳሪዎች የሚገኙበት ይህ ፕሮግራም ከ56 ሀገራት የሚመጡ ተወዳዳሪዎች የሚሳተፉበት መሆኑን ለማወቅና ለመረዳት ተችሏል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በሀገራችን የመጀመሪያው ዓለም አቀፍ የቁርአን የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 ቀን 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ የቁርአንና የአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ብን ሳቢት የቁርአን ማህበር አዘጋጅነትና በአገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ነው። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛን፣ በቁርአን ሂፍዝና በ30 ጁዝ የድምጽ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም ልናስተዋውቅ ይገባል። በቀጣይ መረጃም ኦነግ አቶ ጀዋር መሐመድ በምርጫ ቦርድ የተመዘገበ አርማዬን አላግባብ መጠቀሙን ያቁም አለ። የኦሮሞ ነጻነት ግንባር ወይም ኦነግ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች በምርጫ ቦርድ የተመዘገበ አርማዬን አላግባብ እየተጠቀመብኝ ነው ሲል በሊቀመንበሩ አቶ ዳውድ ኢብሳ በተጻፈ ደብዳቤ ቅሬታ አቅርቧል። አቶ ዳውድ ለኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በጻፉት ደብዳቤ አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች አርማውን እየተጠቀሙ መሆኑን ጠቅሰው በአስቸኳይ እንዲያቆሙ ጠይቀዋል። አቶ ዳውድ ኢብሳ የኦፌኮ ምክትል ሊቀመንበር አላግባብ እየተጠቀሙት ነው ያሉትን አርማ የሁለቱን ፓርቲዎች ወዳጅነት አክብረው ያቆማሉ ብለን ብንጠብቅም ሊያቆሙ አልቻሉም ያሉ ሲሆን ደብዳቤውን ከጻፉበት ሰኞ ግንቦት 29 2014 አንስቶ እንዲያቆሙልን ብለዋል። ኦነግ ለኦፌኮ የጻፈውን የቅሬታ ደብዳቤ እስካሁን ድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዳላስገባ ተረድቷል። በቀጣይ መረጃም አሜሪካ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩ ጥሪ አቀረበች። አሜሪካ በኢትዮጵያ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩ ጥሪ ያቀረበችው በውጭ ጉዳይ መስሪያ ቤት ሚኒስትሯ አንቶኒ ብሊንከን በኩል ባወጣቸው መግለጫ ነው። ብሊንከን በመግለጫቸው በኢትዮጵያ ያሉ ተፋላሚ አካላት የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል በማድረግ ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሸጋግሩት አሜሪካ ጥሪ አቅርባለች። የውጭ ጉዳይ ሚኒስትሩ መግለጫ ባለፉት 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን የገለጸ ሲሆን ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብአቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበት ዘርዝሯል። በአፋር፣ አማራና በትግራይ ክልል ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል ያደነቀው የአንቶኒዮ ብሊንከን መግለጫ እርዳታው እንዲደርስ በማመቻቸት ኢትዮጵያ መንግስት የአፋርና የትግራይ ክልሎች ባለስልጣናትን አመስግነዋል።
በመጨረሻም ብሔራዊ የደህንነት ምክር ቤት ዛሬ ባካሄደው ስብሰባ የሀገሪቱን ወቅታዊ የጸጥታና የብሔራዊ ደህንነት ስጋቶች መገምገሙን ማምሻውን ባወጣው መግለጫ አስታውቋል። ምክር ቤቱ የኦሮሞ ነጻነት ሰራዊት፣ የትግራዩ ጁንታ፣ የሶማሊው አልሸባብ፣ በኮንትሮባንድ የተሰማሩ አካላት፣ በህገ ወጥ ታጣቂዎች፣ ጽንፈኛ መገናኛ ብዙሃን፣ የፖለቲካ ቡድኖችና አክራሪ ሃይማኖተኞች እንዲሁም የውጭ ጣልቃ ገብነት በሀገሪቱ ላይ የተደቀኑትን ስጋት መገምገሙን አብራርቷል። መንግስት እነዚህን ሀገራዊ ስጋቶች በሆደ ሰፊነት መያዙ እንደ ድክመት እንደተቆጠረበት ማረጋገጡን የገለጸው ምክር ቤቱ፣ መንግስት ከእንዲህ በመገናኛ ብዙሃን ማህበረሰብ አንቂነት፣ በሃይማኖትና በፖለቲካ ድርጅት ሽፋን የሚደረጉ ሀገር የማፍረስ ሴራዎችን መንግስት አይታገስም ብሏል። ምክር ቤቱ በዚሁ መግለጫው አልሸባብ ከትግራዩ ጁንታና ከኦሮሞ ነጻነት ሰራዊት ጋር ለመፍጠር የሞከራቸውን ትስስሮችም የመንግስት ጸጥታ ኃይሎች በተሳካ ሁኔታ አክሽፈዋል ብሏል። ምክር ቤቱ ባለፈው ሚያዝያ ወር ባደረገው ግምገማ ያስቀመጣቸው ግቦች በአብዛኛው እንደተሳኩ ማረጋገጡንና የመንግስት ሕግ የማስከበር እርምጃ ተጠናክሮ እንደሚቀጥል መግለጫው አክሎ ገልጿል። ምክር ቤቱ በዚሁ መግለጫው በተለይ በኦሮሚያ፣ ቤኒሻንጉል ጉሙዝና አማራ ክልሎች በርካታ ህገወጥ ቡድኖችና ታጣቂዎች በቁጥጥር ስር እንደዋሉ፣ ህገወጥ የጦር መሳሪያዎችን እንደተሰበሰቡና በህገወጥ እንቅስቃሴ የተገኙ የማህበረሰብ አንቂዎች ስርዓት እንዲይዙ መደረጉንም አብራርቷል። በተጨማሪም ምክር ቤቱ በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን መንግስት በምንም መልኩ እንደማይታገስ አስታውቋል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስላመሻችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።